ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አመሻችሁ? 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የምሽት 1 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። መንግስት በትግራይ ክልል ሰብአዊ ድጋፍን ለማድረስ ግጭትን ለማቆም መወሰኑን ያደነቁ ዓለም አቀፍ ተቋማትና ሀገራት በሚታይ መልኩ አስተዋጽኦ እንዲያደርጉ ተጠየቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ የመንግስት ውሳኔ በዲፕሎማሲው ረገድ ድል ማስገኘቱን አብራርተዋል። በመንግስት በኩል ያለው ቁርጠኝነትም ዓለም አቀፍ ተቋማትና ሀገራት ሊታገዝ እንደሚገባው ነው የተናገሩት። ሚኒስትር ዴኤታዋ ሰላማዊት ካሳ በአማራ ክልል በጦርነትና በድርቅ ምክንያት የተፈናቀሉ ከ117 ሺህ በላይ ዜጎች አፋጣኝ ድጋፍን እንደሚሹም አንስተዋል። በመንግስት በኩል ጊዜያዊ ማቆያ ስፍራዎችን በማዘጋጀት እየተደረገ ስለሚገኘው ድጋፍም ገልጸዋል። ዝናብ አጠር በሆኑ በኦሮሚያና በሶማሌ ክልል ወረዳዎች በተከሰተው ድርቅ ለተጎዱ ዜጎች የሚደረገው ድጋፍ መቀጠሉን ያነሱት የመንግስት ኮሚኒኬሽን ሚኒስትር ዴኤታ የዕለት ደራሽ ድጋፍ፣ የውሃና የእንስሳት መኖ አቅርቦቱንም አብራርተዋል። እንደ ሪፖርተራችን ፋሲካው ታደሰ ዘገባ በኢትዮጵያ በጦርነትና በተፈጥሮ አደጋ የምግብ ዋስትናቸው አደጋ ላይ ለወደቀ ዜጎች ለመድረስ ሁሉም ኢትዮጵያዊ ሊረባረብ እንደሚገባውም ተጠይቋል። መንግስት ለትግራይ ክልል እያቀረበ የሚገኘውን የሰብአዊ እርዳታ በተጠናከረ መልኩ መቀጠሉን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽነር ምትኩ ካሳ በትግራይ ክልል እየቀረበ ስላለው የሰብአዊ እርዳታ በተመለከተ መግለጫ ሰጥተዋል። ኮሚሽነሩ መንግስት የሰብአዊ እርዳታው በተለያዩ መንገዶች ለክልሉ እንዲደርስ በቁርጠኝነት ሲሰራ መቆየቱን በመግለጽ የሽብር ቡድኑ እርዳታው በአግባቡ እንዳይደርስ እንቅፋት ሆኖ መቆየቱን አስታውሰዋል። በማሳያነት ከ15 ቀናት በፊት ቡድኑ በፈጠረው እንቅፋትም 43 እርዳታ የጫኑ ተሽከርካሪዎች ወደ ኋላ መመለሳቸውን አንስተዋል። እየተደረገ ካለው የሰብአዊ ድጋፍ በተጓዳኝ የገንዘብ አቅርቦትም ለክልሉ እየደረሰ መሆኑን ያነሱት ኮሚሽነር ምትኩ ካሳ የአጋር አካላት አቅማቸው በፈቀደ መልኩ ድጋፍ እንዲያደርጉ መንግስት እገዛ እያደረገ መሆኑን ተናግረዋል። በመሆኑም ቡድኑ መንግስት በአሁኑ ሰዓት የሚቀርበውን ድጋፍ በተሳለጠ ሁኔታ ለማድረስ ከፍተኛ እንቅስቃሴ እያደረገ መሆኑን በመገንዘብ ከያዛቸው አካባቢዎች ሙሉ በሙሉ መልቀቅና ማንኛውንም ትንኮሳም ሊያቆም እንደሚገባም ገልጸዋል። ፈረንሳይ በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም የሚደረጉ ተግባራትን እንደምትደግፍ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ገለጹ። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት አምባሳደሩ ሀገራቸው ከኢትዮጵያ ጋር የረጅም ጊዜ አጋር መሆኗን በመጥቀስ በጦርነቱ ለችግር ለተጋለጡ ኢትዮጵያውያን ሰብአዊ ድጋፍን በማድረስ አጋርነቷን አሳይታለች ብለዋል። ዓለም አቀፍ የቀይ መስቀል ኮሚቴ ጋር በመሆኑም በአማራ፣ በትግራይና አፋር፣ በደቡብ ብሔር ብሔረሰቦች ሕዝቦች ክልል ላይ የሰብአዊ ድጋፍ ፕሮጀክቶችን እየተገበረች ስለመሆኗም አንስተዋል። የፈረንሳይ መንግስት በጦርነቱ ጉዳት የደረሰበትን የደሴ ሆስፒታልን መልሶ የማቋቋም ስራን እየደገፈ ነው ያሉት አምባሳደሩ በአውሮፓውያኑ 2022 የመጀመሪያ 6 ወራት 10 ሚሊዮን ዩሮ ለመልሶ ማቋቋምና ምግብ ዋስትና ፕሮጀክቶች የገንዘብ ድጋፍ ማድረጉን አምባሳደሩ ተናግሯል። 125 ዓመታትን ያስቆጠረው የኢትዮጵያና ፈረንሳይ ወዳጅነት በመዘከር በቀጣይ በርካታ ጉዳዮች ላይ በጋራ እንደሚሰሩም አምባሳደር ሬሚ ማሬሾም ገልጸዋል። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 6600 ረቂቅ ሕግን የሚቃወም ሰልፍ በካሊፎርኒያ ግዛት ሳን ፍራንሲስኮ ከተማም ተካሄደ። የገጣሚ ማያ አንጀሎን የመታሰቢያ ስነ ስርዓት በሳን ፍራንሲስኮ የሕዝብ ቤተ መጻሕፍት በተካሄደበት ዝግጅት ላይ የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ፣ የአሜሪካ ኮንግረስ አባል ባርባራ ሊ ካሊፎርኒያ ተገኝተዋል። ዲያስፖራውም ይህንን አጋጣሚ በመጠቀም HR 6600 ረቂቅን እንደሚቃወሙትና ባለስልጣናቱ ኢትዮጵያን እንዲሁም በኢትዮጵያና አሜሪካ መካከል ያለውን ግንኙነት የሚጎዳውን ሕግ ውድቅ እንዲያደርጉት መልእክታቸውን ማስተላለፋቸውን የኢትዮጵያ ዜና አገልግሎት በሰሜን ካሊፎርኒያ የኢትዮጵያውያን ስብስብ ያገኘውን መረጃ ያመለክታል። ረቂቅ ሕጉ በአሁኑ ሰዓት በኮንግረስ አፈ ጉባኤዋ ናንሲ ፔሎሲ እጅ ላይ የሚገኝ በመሆኑ አፈ ጉባኤዋ ሕጉን ለኮንግረሱ እንዳታቀርብ ጥሪ ቀርቧል።
ሕጉ ኢትዮጵያን በኢትዮጵያና አሜሪካ ያለውን የረጅም ጊዜ ግንኙነት የሚጎዳ መሆኑን ልትረዱ ይገባልን ብለዋል ሰልፈኞቹ። በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ መጋቢት 1 ቀን 2014 ዓ.ም HR 6600 ረቂቅ ሕግን የሚቃወም ሰልፍ በኒው ጀርሲ ሕጉን ባረቀቁት ቶም ማሊኖስኪ ቢሮ ማድረጋቸው የሚታወስ ነው። HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ መጋቢት 19 ቀን 2014 ዓ.ም በዋሽንግተን ዲሲ በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት ይካሄዳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ዘላቂ የተኩስ አቁም እንዲደረግ ጥሪ አቀረቡ። ዋና ጸሐፊው በመግለጫቸው በሁለቱ ወገኖች በኩል የሰብአዊ እርዳታን ለማቅረብ በወሰዱት ግጭትን የማቆም አበረታች እርምጃ ላይ በመመስረት ወደ ዘላቂ የተኩስ አቁም የሚያደርስ አስፈላጊ እርምጃ እንዲወስዱና ጦርነቱ እንዲያበቃም በመግለጫቸው ጠይቋል። የኢትዮጵያ መንግስት ወደ ትግራይ ክልል የሚደርሰውን ሰብአዊ እርዳታ እንዲቀላጠፍ በሚል ከመጋቢት 15 ቀን 2014 ዓ.ም ጀምሮ ላልተወሰነ ጊዜ የሚጸና ግጭትን የማቆም ውሳኔ ማሳለፉ ይታወሳል። የአውሮፓ ሀገራት በሩሲያ የኃይል አቅርቦት ላይ ያላቸውን ጥገኝነት ይቀንሳል የተባለለት ስምምነት ከአሜሪካ ጋር ተዋውለዋል። በስምምነቱ መሰረት አሜሪካ 15 ቢሊዮን ኪዩቢክ ሜትር ፈሳሽ የተፈጥሮ ጋዝ በተያዘው የፈረንጆቹ ዓመት እንደምታቀርብ ነው የቱርኩ TRT World የዘገበው። በተጨማሪ